قد صانه رب العباد بحفظه وحماه حتى
بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصل الله وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد، يقول الله تبارك وتعالى في محكم تنزيله بعد أعوذ بالله من الشيطان الرجيم: لقد كان في قصصهم عبرة لأولي الألباب، ما كان حديثا يفترى ولكن تصديق الذي بين يديه وتفصيل كل شيء وهدى ورحمة لقوم يؤمنون. صدق الله العظيم. الحمد لله، الحمد لله። አላህ ምስጋና ይገባው ለዋለልን ውለታ፣ እንግዲህ ሰዎች አድርጎ ለፈጠረን፣ እንደዚሁም ደግሞ የረሱላችን ሰለላሁ ዐለይሂ ወሰለም ኡመት አድርጎ ያስቀመጠን አላህ ምስጋና ሊገባው ይገባል። አልሐምዱሊላሂ ረቢል ዓለሚን። ታዲያ ይህ አዲስ ተከታታይ ፕሮግራማችን ይሆናል። ይህ ፕሮግራማችን ደግሞ ቂሰሱል ቁርአን ይሰኛል። ቂሰሱል ቁርአን ፕሮግራማችን ይሆናል ማለት ነው። ቂሰሱል ቁርአንን ከመጀመራችን ቂሰሱል ቁርአን ምንድን ነው የሚለውን ነገር ቀድመን እናያለን። ከዛ ቀጥሎ ደግሞ በዚህ ቂሳ ውስጥ ምን እንማራለን፣ ምንድን ነው የቂሰሱል ቁርአን አላማው ምንድን ነው የሚለውን እናያለን። እንደዚሁም ደግሞ ከቂሰሱል ቁርአን ውስጥ ምንድን ነው የምንጠቀመው ፋኢዳ የሚለውን ነገሮች እናያለን። ታዲያ ቀድመን ደግሞ ወደ ቂሳዎቹ ከመግባታችን በፊት እነዚህን ሂደቶች ለመቃኘትና ለመዳሰስ እንሞክራለን ማለት ነው። ቂሰሱል ቁርአን ማለት አላህ ጀለ ጀላሉሁ በቁርአን ውስጥ የጠቀሳቸው ታሪኮች፣ አላህ በቁርአን ውስጥ ያስቀመጣቸው ለእኛ መማሪያ የሆኑ ዘንድ እኛ እንድንማርባቸው፣ እንድንረዳባቸው፣ ለህይወታችንም ደግሞ መመሪያ አድርገን ልንይዛቸው አላህ መርጦ ያስቀመጠልን ታሪኮች ምን ይባላሉ? ከቁርአን ሲወሰዱ ቂሰሱል ቁርአን ይባላሉ። የቁርአን ታሪኮች ማለት ነው። ከሁለት ቃል ውስጥ የተመሰረተ ነው። አንደኛው ቂሰስ ነው። ቂሰስ የቂሳ ጀምዑ ነው። አንድ ታሪክ ብቻ ሲሆን ቂሳ ይባላል። ቂሰስ ደግሞ ሲባል ብዙ ታሪኮች ለማለት ነው። አላህ ጀለ ጀላሉሁ በቁርአን ውስጥ ብዙ ታሪኮችን ነግሮናል። አንዳንድ መሻይኾች፣ በተለይ ሙዓሲር የሆኑ መሻይኾች ወይንም ደግሞ በዚህ ዘመን ያሉ መሻይኾች፣ በዘመናችን ከኛ ጋር አንድ ትውልድ የሆኑ መሻይኾች ምን ይላሉ? ቁርአን አንድ 3/4 የሚሆነው ታሪክ ነው። ብዙ ታሪኮችን ይናገራል። አላህ ጀለ ጀላሉሁ ታሪክን በሚተርክልን ጊዜ ያለው ልዩነትና የሰው ልጅ ሌላ ወይንም ደግሞ ታሪክ ልዩነቱ አንደኛው ምንድን ነው? አላህ ሲነግረን ያ ነገር መሆኑ እርግጥ የሆነ ነው ማለት ነው። ሐቅ ነው ማለት ነው። አላህ ጀለ ጀላሉሁ አደምን እንዴት አድርጎ ፈጠረው? አደም በምን አይነት ሁኔታ አሳለፈ? ሰይድና ኑህ እንዴት ነበረ? ዘመኑ እንዴት ነበር ያለፈው? ምን ያህል ዘመን ከሰዎቹ ጋር ቆየ? እንደዚሁም ደግሞ በነቢይ አላህ ኑህና በልጁ መሀል ያለውን ሂደት አላህ ሲነግረን፣ ወከመን በነቢይ አላህ ሁድና በቆሞቹ መሀል ያለውን ነገር ሲነግረን፣ በነቢይ አላህ ሳሌሕና በህዝቦቹ መሀል ያለውን ነገር ሲነግረን፣ ይሄ ሁሉ የሆነ ነገር ነው ማለት ነው አላህ ጀለ ጀላሉሁ የሚነግረን እንጂ ዝም ብሎ ተራ ወይ አፈ ታሪክ አይደለም። አላህ ጀለ ጀላሉሁ ሙሉ መሆኑ የተረጋገጠን የሆነ ነገር፣ አላህ ጀለ ጀላሉሁ ያደረገውን ነገር እሱ በዛ ቦታ ላይ ማለት ነው ቅርብ ሆኖ ተቆጣጣሪ ሆኖ ያደረገውን ነገር ነው አላህ ጀለ ጀላሉ በቁርአን ላይ ሲነግረን የሚነግረን። ለዚህ አንደኛው ምንድነው ልዩነቱ? መሆኑ ሙሉ በሙሉ እርግጥ ነው፣ 100% እርግጠኛ የሆነ ዋቂዕ የሆነ ነገር ነው። እዚሁ ጋር ሌላው ደግሞ ምንድነው ዒብራ አለው ውስጡ ላይ። በእያንዳንዱ ቂሳ ታሪክ በሚነግረን ጊዜ ቁርአን ምን ያስቀምጥልናል? እዛ ላይ ትምህርት ያስቀምጥልናል፣ ምንማረውን ነገር ያስቀምጥልናል። ዝም ብሎ ታሪኩን ብቻ መንገር አይደለም። አይታል ቁርአን የታሪክ መጽሐፍ አይደለም፣ የታሪክ መጽሐፍ አይደለም። ነገር ግን ቁርአን ታሪክን ለትምህርት ያስቀመጠ እንትን ነው፣ ኪታብ ነው። ታሪክን ለትምህርት ያስቀመጠ አንድ ታሪክ ይነግረናል፣ ግን እዛ ታሪክ ውስጥ ሙሉ ዝርዝር ውስጥ አይገባም። ለምሳሌ ነቢየላህ ኑህ የት ተወለደ፣ የት ሞተ፣ እንዴት አደገ፣ ሙሉ እድሜው ስንት ነው፣ እንደዚህ አይነት ነገሮችን አይናገርም። በስንተኛው ዓመተ ምህረት ነው የኖረው፣ እንደዚህ አይነት ነገር ውስጥ አይገባም። ይሄ ምንድነው? አንድ ቂሳ ውስጥ ሰውየው ከገረቀ፣ እዛ ውስጥ ከሰመጠ ከቂሳ ውስጥ ያለውን ትምህርት እንዳይረዳ ያደርገዋል። ነገር ግን አላህ ጀለ ጀላሉሁ ከቂሳ ውስጥ ያለውን ትምህርት ስለሆነ የሚፈለገው የሆነ ቂሳ ይጀምርልንና ከዛ በኋላ በዛ ቂሳ ውስጥ ያለውን ዒበር ያስረዳናል፣ ትምህርቱን ይነግረናል ማለት ነው። እና ሁለት ሌላኛው ደግሞ እንትኑ ምንድነው ምክንያቱ ደግሞ ይሄ ነው። ሌላው ደግሞ በቂሳ ውስጥ አላህ ጀለ ጀላሉ ሁሉ ነገር ያብራራልናል። ጀለ ጀላሉ ምን አይነት ነገሮችን ያብራራልናል? በእያንዳንዱ ቂሳ ውስጥ ሐራም የሆነውን ነገር ያብራራልናል። ሐላል የሆነውን ነገር ይነግረናል። ከማሳያቲ ቂሳዎቹን በምንቀራቸው ጊዜ በምናውቃቸው ጊዜ እናገኛቸዋለን። ሰውን መበደል ሐራም እንደሆነ እንረዳለን። ለሰው መልካም መስራት ጥሩ እንደሆነም በዛው በቂሳ ውስጥ እየተረዳን እንሄዳለን። እነዚህን ተፍሲላቶችም አላህ ጀለ ጀላሉ ይነግረናል። ተፍሲላ ኩል ሸይ ያለው ቅድም በቀራነው መግቢያችን ላይ በቀራነው የቁርአን አያት ላይ እነዚህ አላህ ጀለ ጀላሉ ከቂሳ ውስጥ ወይም ከታሪክ ውስጥ ልናቃቸው የሚገቡ ነገሮችን አላህ ያስቀመጣቸው ነገሮች ከሌሎቹ ላይ ምንም እናደርጋቸው አይደሉም፣ ምናገኛቸው አይደሉም ማለት ነው። ሌላው ደግሞ የምንመለከተው ነገር ብናየው ምንድነው? አላህ ጀለ ጀላሉሁ ታሪክን የሚተርክበት መንገድ ከሌላው የተለየ ነው። አንዳንዴ ሶስት አይነት ወይንም ደግሞ ከዛ በላይ የሆኑ አሉ። ነገር ግን ሶስት ዋና ዋና የአተራረክ ዘዬዎችን አላህ ጀለ ጀላሉሁ እንትን ያደርግልናል፣ ያስቀምጥልናል። በቁርአን ውስጥ ተተብዑ ስናደርግ ቁርአኑን እነዚህ ነገሮች በዋነኝነት እናገኛለን። አንደኛ አንድን ቂሳ ይጀምርና ከመጀመሪያው እስከ መጨረሻ ይነግረናል። እንግዲህ በቁርአን ውስጥ የሰይድና ዩሱፍን ቂሳ ያው እንግዲህ ሁላችንም እናውቀዋለን፣ ሱረቱ ዩሱፍ የሚባለው ማለት ነው። እና ይጀምርና እስከ መጨረሻው ድረስ ተተቡዕ አድርጎ ሙሉ በሙሉ እየተከታተለ ይነግረናል አላህ ጀለ ጀላሉ። በዛ ውስጥም ግን ቢሆን አሁን ቅድም ያልነውን የታሪክ ጸሐፊዎች የታሪክ መጽሐፍን ሂደት ተከትሎ አይደለም። ለምሳሌ ሲረተ ረሱልን ሰለላሁ ዐለይሂ ወሰለም የጻፉትን በምንመለከትበት ጊዜ ከምን እንደሚጀምር አይታችሁታል። ከረሱል ሰለላሁ ዐለይሂ ወሰለም መቼ ተወለዱ፣ እንዴት ተወለዱ ምናምን። አሁን እዛ ጋር ስለ ዩሱፍ ምንም ነገር አይጀምርም። እዛ ጋር የሚጀምረው በቃ አላህ ሊያስተላልፍ ከፈለገው መልእክት ይጀምራል። ከዛ በኋላ እዛ ውስጥ ማለት ነው አላህ ሙሉ በሙሉ ያስቀመጣቸውን እንትኖች፣ ምልክቶች፣ ትምህርቶች እየሰጠን ያልፋል ማለት ነው። ያ ማለት ሙሉ ቂሳውን ይነግረናል። አላህ ጀለ ጀላሉ በሌላ ቦታ ይሄንን ቂሳ ደግሞ የሚያመጣበት ምንም ምክንያት የለም ማለት ነው። በዛ ውስጥ ያለውን እውቀት እንድንወስድ እንደረጋለን። ሌላ ሁለተኛው ደግሞ አላህ ጀለ ጀላሉ ምን አይነት መንገድን በምን አይነት መንገድ ይቀስስልናል? አንደኛውን የቂሳውን ታሪክ በአንድ ሱራ ላይ ያስቀምጥልናል። ሌላኛውን ደግሞ በሌላ ሱራ ላይ ያስቀምጥልናል። ወይ በዚህ በኩል አንደኛው ሱራ ላይ የጀመረውን በሌላ ሱራ ላይ ደግሞ ይጨርሰዋል አላህ ጀለ ጀላሉ። ለዚህ ነው እንግዲህ በተደጋጋሚ የነቢዩላህ ሙሳን እንትን ታሪክ የነቢዩላህ ሙሳን ስም ቁርአን ውስጥ ደጋግመን የምናገኘው ለዚህ ነው። የተለያዩ ቦታዎች ላይ ታሪኮቹ እናገኛለን። በብዙ ሱራዎች ላይ የነቢዩላህ ሙሳ ስም ተደጋግሞ ሲመጣ እናስተውላለን። ይሄ ደግሞ የአላህ ጀለ ጀላሉ እንግዲህ ሁለተኛው የታሪክ አበያይን ሂደት ነው። ይሄ አይነት እንደገና የነቢዩላህ አደምን አሁን ኢንሻአላህ በዚህኛው ደርስ በሚቀጥለው ደርሳችን የአደምን ሂደት በምንከተል ጊዜ ቀድመን ከምናያቸው ነገሮች አንዱ ምንድነው? አላህ ጀለ ጀላሉሁ ስለ አደም አፈጣጠር ያስቀመጣቸው ሂደቶች የተለያዩ ቦታዎች ላይ ነገር ግን ራሳቸውን የቻሉ ቅደም ተከተሎችን ያስቀምጥልናል። ኢንሻአላህ እነዛን ቅደም ተከተሎችም ደግሞ ከሁሉም ሱራዎች ላይ እየወሰድን ቅደም ተከተሎችን ደግሞ ለማየት እንሞክራለን። ይሄ የአላህ ጀለ ጀላሉ ሌላኛው አንድን ነገር እዚህ ጋር የጀምረውና ሌላ ቦታ ደግሞ እየወሰደ ሌላ ሱራ ላይ ደግሞ ወስዶ ሲጨርሰው እንመለከታለን። ሌላው ደግሞ ሶስተኛው ምንድነው? አላህ ጀለ ጀላሉ አንዳንዴ ቂሳውን የሆነን ታሪክ አንዴ በስጥ አድርጎ በረጅሙ አንዴ ይነግረናል። አንዳንዴ ደግሞ ያንኑ ታሪክ በአጭሩ ይነግረንና ከዛ ውስጥ እንትን እንድንወስድ ያደርገናል፣ ትምህርቱን እንድንወስድ ያደርገናል። ለዚህ አንዳንዴ ምኖች ሲደጋገሙ ይታያል። ቁርአን ላይ ታሪኮች ሲደጋገሙ ይታያል። ታሪኮች ተመሳሳይ የሚመስሉ ታሪኮች ሲደጋገሙ ይታያል። እነዛ ግን ተመሳሳይ ታሪኮች ተመሳሳይ የሚመስሉ ታሪኮች ውስጣቸው ላይ የተለያየ አይነት ምን አላቸው? የተለያየ አይነት ትምህርትን ይሰጣሉ ማለት ነው። እና እነዛን የተለያየ አይነት ትምህርቶች አላህ ጀለ ጀላሉሁ እንድንቀስም ነው ቂሳውም የሚያደርገው። ደግሞ በተለየ አይነት አገላለጽ አላህ ጀለ ጀላሉሁ ይገልጽልናል። ታዲያ አንዳንድ ሙልሂዶች አንድ ሙልሂድ ምን አላሉ? ሙስሊሞችን መፈተን አለብኝ ብሎ ተነሳሉ። ካዘጋጃቸው ፈተናዎች መሃል አንዱ ምንድነው? ቁርአን ላይ ለምንድን ነው የሚደጋገሙ ታሪኮቹ? ለምንድን ነው የሚደጋገሙት? እዛ ጋር የነገረን መልሶ እዚህ ጋር ለምንድን ነው የሚነግረን? መደጋገሙ ለምን አስፈለገ? በቃ አንዴ ከተነገረ እኮ ይበቃል የሚል ሰውን የማታለያ ጥያቄ ይዞ ተነሳ። ከዛ በኋላ ወደ አንድ ገጠር አካባቢ እንግዲህ ወደ ሙስሊሞች ወደሚገኙበት ገጠር አካባቢ ሲሄድ አንድን ገበሬ ያገኘዋል። ያን ገበሬ ያገኘውና እስኪ መጀመሪያ ዑለሞቹን ከመፈተኔ በፊት ይሄንን ከዚህ ከማያውቀው ከገበሬው ከጃሂሉ ሊጀምር ይልና ለዚህ ገበሬ ጥያቄ ያቀርብለታል። ምንድነው ጥያቄው? ያው ቅድም እንዳልኳችሁ ለምንድን ነው አላህ ጀለ ጀላሉ ቁርአኑን ይደጋግሙ? ስለዚህ በቃ አንዱን አጥፍተን የሆነውን አጥፍተን እኛም እንዳንቸገር ብናሐፍዘው እንድናፍዘውም እንዲቀለን ያንን ብናደርግ ምን ይመስልሃል አለው። እንግዲህ ጥሩ ጠቃሚ መስሎ ነው።
ገበሬውም የዚህ ጊዜ ምን አለው? አይ ጥሩ ሀሳብ ነው ያቀረብከው አሉ። መደጋገሙ እንግዲህ ያው ጥሩ አይደለም፣ ጥሩ ሀሳብ ነው ያቀረብከው፣ ግን ከዛ በፊት ግን አንድ ነገር ብናደርግ ደስ ይለኛል አለው ገበሬው። ምንድን ነው ይለዋል። እንግዲህ አላህ ጀለ ጀላሉ ደጋግሞ ሁለት አይን ሰጥቶናል። አንድ አይን እዚህ ጋር ሰጥቶናል፣ አንድ አይን በዚህ በኩል ሰጥቶናል። ምን ያደርግልናል? አንዳንድ እናጥፋ አለው። ሁለት ጆሮ ሰጥቶናል፣ አንዳንድ ጆሮ እናጥፋ። ይህ ማለት ምንድን ነው? በአንደኛው አይን ብቻ ካየን፣ በአንደኛው አይን ብቻ ከተመለከትን በቃ ይበቃናል። ሁለተኛው አይን ምን ያደርግልናል? በአንደኛው ጆሮ ብቻ ከሰማን ሁለተኛ ጆሮ ምን ያደርግልናል? አንድ እግር ብቻ ይኑረን፣ ሁለት እግር ምን ያደርግልናል? اللهم صل على سيدنا محمد። ነገር ግን የዚህ ጊዜ እንግዲህ ጸጥ አለ፣ መልስም መስጠት አልቻለም። የዚህ ጊዜ ምን አላሉ ገበሬው እንግዲህ ምንም አያውቅም የተባለው ገበሬ እንደዚህ ከሆነ ዑለሞቹ ጋር ብሄድ ምን ሊደርስብኝ እንደሚችል አሁን አውቄያለሁ ብሎ ተመለሰ አሉ። ምንድን ነው የፈለኩት ነገር? ቂሳዎቹ ሲደጋገሙ ትምህርቶቹ አንድ አይነት አይደሉም። ውስጡ ላይ የተለያየ አይነት ምን አላቸው? ትምህርት አላቸው። ኢንሻአላህ ልክ እንትኑ ሲመጣ እንደምናየው ይሆናል። ታዲያ ኢንሻአላህ ካፍታ ቆይታ በኋላ ኢንሻአላህ ደግሞ ተመልሰን እንመጣለን።
هذا كتاب الله أعذب منهل أنعم به من مورد لمن استقى، قد صانه رب العباد بحفظه وحماه حتى لا
ቁርአንን እያየን ነው። የቁርአን ታሪኮችን እያየን ያለ ነው። በእነዚህ ታሪኮች ውስጥ ቀድመን ማወቅ ያለብንን ነገሮች፣ ቀድመን ልንረዳቸው የሚገቡ ነገሮችን ለማመላከት እየሞከርን ነው። ቂሰሱል ቁርአን ስንል ምን ማለታችን እንደሆነ ተነጋግረናል። እንደዚሁም ደግሞ አላህ ጀለ ጀላሉሁ ቁርአን ላይ ያሉ ታሪኮች ከሌላ ታሪኮች በምንድን ነው የሚለዩት የሚለውንም ነገር አይተናል። እንደዚሁም ደግሞ የአላህን ጀለ ጀላሉሁ ቁርአን ላይ ታሪክን የሚያወርድበትን ሂደቶች በጥቂቱ ለማየት ሞክረናል። ሌላው ደግሞ አሁን የምንመለከተው ደግሞ በመቀጣይነት የምንመለከታለን አላህ ጀለ ጀላሉሁ ለምንድን ነው ቁርአን ላይ ቂሳዎችን የሚነግረን? እንዳልኳችሁ አላህ ጀለ ጀላሉሁ 142 የሚደርሱ ቂሳዎች በቁርአን ላይ ተነግረዋል። ባዕዱ ዑለማ የቁሉን 3/4 የሚሆነው ቁርአን 3/4 የሚሆነው ማለት 75% የሚሆነው ቁርአን ቂሰስ ነው፣ ታሪክ ነው አላህ ጀለ ጀላሉ የሚነግረን። ለምንድን ነው አላህ ጀለ ጀላሉ የሁሉ ታሪክ የሚነግረን? ምንድን ነው መቅሰዱ? ከዚህ ሁሉ ታሪክ ውስጥ አላህ ጀለ ጀላሉሁ ቀስድ ያደረገልን ነገር ምንድን ነው? ምንድን ነው አላማው ማለት ነው? አላማው ምንድን ነው? ብዙ አላማዎች አሉት። ከነዚህ ውስጥ ኢንሻአላህ ሀበይት የሚባሉትን ጥቂቶቹን ለማየት እንሞክራለን። አላህ ጀለ ጀላሉሁ ለምን በዚህ ደረጃ ቂሰስን ይነግረን እንደነበር። የመጀመሪያው ምንድን ነው? ተስቢቱ ሪሳላ ነው። ተስቢቱ ሪሳላ ነው። ሪሳላ የረሱልን ሰለላሁ ዐለይሂ ወሰለም መልእክተኝነት ምን እንድንሆን ነው? እርግጠኛ እንድንሆንበት ነው። በምን ውስጥ? በዛ ቂሳ ውስጥ። ለምን አንድ በመካ ሸለቆ ውስጥ የተወለደ ወዴትም ቦታ ሄዶ የማያውቅ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ከመካ አንድም ቀን ወጥቶ የማያውቅ ሰው አድርጋችሁ አስቡት። አንድም ቀን ወጥቶ የማያውቅ፣ ሁለት ጊዜ ብቻ ወደ ሻም ጉዞ ያደረጉ ናቸው። አንዳንድ ዑለሞች ከዛ በላይ ቢሉም ግን ሁለት ሶስት ቢሉም፣ ነገር ግን በአሰሕ እንግዲህ ራጂ የሆነ የመጣው ረሱላችን ሰለላሁ ዐለይሂ ወሰለም ሁለት ጉዞዎችን አድርገዋል። ከዚህ ውጪ ከመካ ወጥቶ የማያውቅ፣ መካ ደግሞ ምን አይነት area ነው ከተባለ ምንም ብዙ አህለል ኪታቦች ብዙ የሌሉበት፣ ትልልቅ እውቀቶች የማይሰጡበት፣ ጨለማ ውስጥ የነበሩ ኸልቆች ማለት ነው። መከባበር የሌለበት፣ መማር ማስተማር የሌለበት አካባቢ ላይ ተወልዶ የነበረ ሰው በዚህ ደረጃ ታሪኮችን አድቅቆ አሳምሮ፣ ልክ አሁን የነቢዩላህ ዩሱፍን ቂሳ ስንቀራ ስንማር ወይንም ደግሞ ቁርአን ላይ ስንቀራ ምንም አንድ ቀን እውቀት ወስዶ ማያውቅ፣ አንድ ቀን ትምህርት ቤት ሄዶ ማያውቅ ሰውዬ ይህንን ነገር እንዴት ሊያመጣው ይችላል? ቂሳዎች ኢማንን ውስጥ ላይ ተስቢት ያደርጋሉ፣ ያረጋግጣሉ። ለዚህ ነው አላህ ጀለ ጀላሉ ረሱላችንን ሰለላሁ ዐለይሂ ወሰለም አንተ እዛ ጋር አልነበርክም ይላቸዋል። ነሕኑ ነቁሱ ዐለይከ አሕሰነ አልቀሰሲ ቢማ አውሐይና ኢለይከ ሀዘል ቁርአን ወኢን ኩንተ ሚን ቀብሊሂ ለሚነል ጋፊሊን። አይ አንተ ይሄንን እኛ ከማውረዳችን በፊት፣ በዚህ ቁርአን ላይ እኛ ስለዚህ ታሪክ ከማውረዳችን ከመንገራችን በፊት አንተ የት አልነበርክም? ምንድን ነው የምታውቅ አልነበርክም። ከዚህ ታሪክ የዘነጋህ ነበርክ። ማንም ያደረሰልህ የለም። ይህንን ቂሳ ያደረስንልህ ማንን? እኛንን ይላቸዋል ረሱላችን ሰለላሁ ዐለይሂ ወሰለም። አላህ ጀለ ጀላሉሁ አላህ በሌላም የቁርአን አያቶች ላይ አላህ ጀለ ጀላሉሁ ለረሱላችን ሰለላሁ ዐለይሂ ወሰለም ይህንኑ ነገር ሲነግራቸው እናያለን። ዛሊከ ሚን አንባኢል ገይቢ ኑሒሂ ኢለይከ፣ አላህ ጀለ ጀላሉሁ ማ ኩንተ ለደይሂም፣ እዛው ሱረቱ ዩሱፍ ላይ ማለት ነው።
ذلك من أنباء الغيب نوحيه إليك፣ ይሄ እንግዲህ የሩቅ ወሬ ነው ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። የሩቅ ዜና ነው፣ ይሄ የሩቅ ዜና ነው ይላቸዋል ሰለላሁ ዐለይሂ ወሰለም። نوحيه إليك ወደ አንተ የምናወርደው፣ ወደ አንተ ያወረድነው ማለት ነው። وما كنت لديهم إذ أجمعوا أمرهم وهم يمكرون ይላል አላህ ጀለ ጀላሉ እዛው ሱረቱ ዩሱፍ መጨረሻ ላይ። እንግዲህ እኛ ይሄንን አያቶች ላንተ ያወረድንልህ፣ ይሄንን ታሪክ ላንተ ያወረድንልህ እኛ ነን ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። አንተ እኮ ከነሱ ጋር አልነበርክም። ከማን ጋር? ከዩሱፍ ወንድሞች ጋር። ወይንም ደግሞ በሌላም ተመሳሳይ አያቶች ላይ እንደዚህ አይነት ነገር ይመጣል። ከነሱ ጋር አልነበርክም። وما كنت بجانب الطور الأيمن ይላል አላህ ጀለ ጀላሉ የነቢየላህ ሙሳንም ሱረቱል ቀሰስ ላይ ማለት ነው። እና አንተ እዛ ጋር አልነበርክም፣ እኛ ካልነገርንህ በስተቀር ምንም ምን እንዳልሆነ ረሱል ሰለላሁ ዐለይሂ ወሰለም ሊያውቁት እንደማይችሉ ይሄንን ታሪክ፣ እነዚህን ነባዎች፣ እነዚህን ዜናዎች አላህ ጀለ ጀላሉ ካልነገራቸው አንድ ቀን ከመካ ወጥቶ ማያውቅ ሰውዬ እንዴት እነዚህን ታሪኮች ሊያውቅ ይችላል? በደንብ ታሪኮቹን ተተቡዕ ሲያደርግ፣ የረሱላችንን ሰለላሁ ዐለይሂ ወሰለም ታሪክ በደንብ ተተቡዕ ያደረገ ሰው ምን ውስጡ ላይ ተስቢት ያደርጋል? ኢማኑ ይጨምራል ማለት ነው። በምን ላይ? በሪሳላም ላይ፣ በወሕይም ላይ፣ በረሱላችን ላይ ሰለላሁ ዐለይሂ ወሰለም በተወረደውም ወሕይ ላይ ምን ይሆናል? የቂኑ ይጨምራል፣ እርግጠኝነቱ ይጨምራል ማለት ነው። ለዚህ ነው ቂሳዎቹን ከቁርአን ያሉትን ቂሳዎች በተከተልን ጊዜ የተለየ ተዓጅብ፣ የተለየ መገረም ውስጥ እንድንገባ ያደርገናል ማለት ነው። ሌላው መቅሰድ ደግሞ ምንድን ነው? ሌላው እዛ አላህ ጀለ ጀላሉሁ እንድንረዳ፣ ከቂሳዎቹ እንድንወስድ ቂሳዎቹን የሚያመጣበት ዓላማው ምንድን ነው? ሙሽኪለቱል አንቢያ ጀሚዑ፣ የሁሉም አንቢያዎች ችግር ማለት ነው ተመሳሳይ መሆኑን፣ ወይንም ደግሞ የሁሉም አንቢያዎች፣ አስተግፊሩላህ፣ የሁሉም አንቢያዎች ሪሳላ፣ ሁሉም አንቢያዎች የሚላኩበት ሪሳላ አንድ አይነት መሆኑን እንድናቅ ይፈልጋል አላህ ጀለ ጀላሉ። ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره። አላህ ጀለ ጀላሉሁ ስለ ነቢየላህ ኑሕ ሲነግረን ኑሕን ወደ ህዝቦቹ ላክነው ይላል አላህ ጀለ። ولقد أرسلنا نوحا إلى قومه ከዛስ فقال يا قوم اعبدوا الله፣ እናንተ ህዝቦች አላህን ተገዙ፣ አላህን ተገዙ፣ ما لكم من إله غيره፣ ለእናንተ እኮ ከሱ ውጭ ጌታ የላችሁም ይላቸዋል ነቢየላህ ኑሕ ዓለይሂ ሰላም። ከዛ አላህ ጀለ ጀላሉ ሱረቱል አዕራፍ ላይ በተደጋጋሚ ያመጣቸዋል እነዚህን ማለት ነው። وإلى مدين أخاهم شعيبا وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره وإلى هود أخاهم صالحا አላህ ጀለ ጀላሉ وإلى ثمود أخاهم صالحا ይለናል አላህ ጀለ ጀላሉ። ለሰሙድ ህዝቦችም ሳሊሕን ላክንላቸው ይላል አላህ ጀለ ጀላሉ። وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره። እንደዚሁም ደግሞ ለዓድ ህዝቦችም ደግሞ وإلى عاد ሁድን፣ ነቢየላህ ሁድን ላክንላቸው። እሱም ደግሞ ምላቸው قال يا قوم اعبدوا الله ما لكم من إله غيره قال يا قوم اعبدوا الله ما لكم من إله غيره قال يا قوم اعبدوا الله ما لكم። ሁሉም ነቢያቶች በተመሳሳይ የሚላኩበት ዓላማ ከአላህ በስተቀር በሐቅ መኖሩን፣ በሐቅ የሚገዙት ጌታ አለመኖሩን እንዲያረጋግጡ፣ እንዲነግሩ፣ አላህ እንደሚልካቸው እንድንረዳ አላህ ጀለ ጀላሉሁ ምን ያደርጋል? ዓላማ ያደርጋል። ረሱላችንም ሰለላሁ ዐለይሂ ወሰለም أفضل ما قلت أنا ونبيون الذين من قبلي፣ እኔም ሆንኩኝ ከኔ በፊት የነበሩት ነቢያቶች ካሉት ምርጡ በላጩ ንግግር ላኢላሃ ኢለላህ ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። እንግዲህ ይህንን ንግግር ሁሉም ነቢያቶች ይህንን ላኢላሃ ኢለላህ የሚለውን ሪሳላ፣ ላኢላሃ ኢለላህ የሚለውን መልእክት ሁሉም ነቢያቶች ያደርሱት እንደነበር፣ ይሉት እንደነበር፣ ተመሳሳይ መልእክት እንደነበራቸው፣ ተመሳሳይ እንትን እንደነበራቸው፣ ሪሳላ እንደነበራቸው እንድንረዳ ነው አላህ ጀለ ጀላሉሁ ቂሳዎቹን የሚነግረን። ለምንድን ነው? ቅድም እንዳልነው ማለት ነው፣ እዛ ከቂሳው ጋር ከታሪኩ ጋር አላህ ጀለ ጀላሉሁ እያቆራኘ ሲነግረን የሰው ልጅ በተፈጥሮ ታሪክን መስማት ይወዳል። ታሪክ የሆነን ነገር ማዳመጥ ይወዳል። አንድ ሰው ዝም ብሎ ገለጻ ብቻ ቢያደርግ ሰው ይሰለቸዋል። ነገር ግን እንደዚህ እኮ ተፈጥሮ ሲባል የሰው ልጅ ጆሮ በአንዴ ብድግ ይላል። ስለዚህ አላህም ለዚህ ነው ጀለ ጀላሉ ምን ያደረገው? ታሪኮቹን እየነገርን ነገር ግን በታሪኮች ውስጥ ተመሳሳይ የሆነ ዓላማን ውስጣችን ላይ ሲከት እናስተውላለን ማለት ነው። አላህ ያግራለን። ሌላው ደግሞ አላህ ጀለ ጀላሉሁ ምንድነው እንትኑ ሌላኛው ዓላማ ምንድነው? ሙሽኪለቱል አንቢያ፣ አንቢያዎቹ ላይ የነበረውም ችግር ደግሞ አንቢያዎቹ ላይ ሲደርስ የነበረው ችግር ሁሉ ተመሳሳይ መሆኑንም አላህ ጀለ ጀላሉ ይነግረናል። ችግሩ ولقد كذبت رسل من قبلك ይላቸዋል ረሱላችን ሰለላሁ ዐለይሂ ወሰለም። ከአንተ በፊትም የነበሩት ነቢያቶች እኮ ተስተባብለዋል። አይ የምትናገሩት ነገር ውሸት ነው ተብለዋል። ሁሉም ነቢያቶች ላይ የደረሰው ችግርም ምን አይነት እንደሆነ አንድ አይነት እንደሆነ፣ እንደዚሁም ደግሞ ሁሉም ነቢያቶች ያንን ችግር ለማስወገድ የሄዱበት መንገድ ተመሳሳይ እንደሆነ፣ እንደዚሁም ደግሞ ሁሉም ነቢያቶች ደግሞ ያንን ችግር የተወጡበት ያሸነፉበት መንገድ ተመሳሳይ እንደሆነም አላህ ጀለ ጀላሉ እንድናቅ ወይንም ደግሞ እንድንረዳ ነው አላህ ጀለ ጀላሉ የሚያደርግልን። ሌላው ቂሰሶችን የሚያስቀምጥልን ታሪኮችን የሚነግረን ይላሉ። ታዲያ ኢንሻአላህ ሌላው ደግሞ ምንድነው? ተስቢት ነው። አላህ ጀለ ጀላሉ ተስቢት ምንድን? ተብሺር ሊአህሊል ኸይር ነው። ተብሺር ሊአህሊል ኸይር እንደዚሁም ደግሞ ወተሕዚር ሊአህሊ ሸር ነው። ከቁርአን ውስጥ ከቂሳ ውስጥ የምንወስደው ሌላኛው ነገር ደግሞ ምንድን ነው? ዓላማው አላህ የሚነግረን ምንድን ነው? እያንዳንዱ የሸር ባልተቤቶች ለሸር ባልተቤቶች ማስፈራሪያ ሲሆን፣ እንደዚሁም ደግሞ ለኸይር ባልተቤቶች ደግሞ ምንድን ነው? ብስራት ነው ማለት ነው። ብስራት ይነግረናል። የዓድ ህዝቦች እንደዛ ሲያስቸግሩ አቂባቸው ምንድን ነበረ? መጥፋት ነው። አይታል የመጥፎ ነገራቸው አቂባ ምንድን ነው? መጥፋት ነው። ዛሬ መጥፎ ነገር ላይ ከቆምክ ምንድን ነው ይመጥልሃል? መጥፎ ነገር ትጠፋበታለህ ማለት ነው። ምንም ያህል ብትቆይ ማለት ነው። መልካም ነገር የነበራቸውን ደግሞ አላህ ጀለ ጀላሉሁ ወለቀድ ነጀይና አለዚነ ይላል አላህ ጀለ ጀላሉ፣ ከሱ ከነቢዩ ጋር የነበሩትን ሁሉ ምን አድርገናቸዋል? አድነናቸዋል፣ ነጃ አውጥተናቸዋል ይላል አላህ ጀለ ጀላሉ። ነገር ግን እሳ ሸረኛ የነበሩትን ደግሞ ለማጥፋት ብቻ ይሮጡ የነበሩትን ሁሉ ደግሞ አላህ ጀለ ጀላሉ ምን እንዳደረጋቸው እንዳጠፋቸው ይነግረናል። ለነዚህ ሸር ያለባቸውን ሰዎች ሸር ካለ ምን እንድንሆን ከሸራችን እንድንቆጠብ፣ ኸይር ካለን ደግሞ በኸይራችን ወደፊት እንድንገፋ አላህ ጀለ ጀላሉ ምን ያደርገናል? ያመላክተናል። በምን ውስጥ? በዛው ቂሳ ውስጥ ማለት ነው፣ በዛው በታሪክ ውስጥ ማለት ነው። ሌላው ደግሞ ተርሲኹል ዐዳወት ሊሸይጣን ነው። በቁርአን ውስጥ ሌላው ደግሞ ደጋግሞ የሚመጣው ነገር በእኛ ውስጥ አላህ ጀለ ጀላሉ ሌላኛው ዓላማው የሰይጣንን ጠላትነት ውስጣችን ላይ እርግጥ እንድናደርግ ነው። በጣም እንድናሰብት ይፈልጋል አላህ ጀለ ጀላሉ ከቂሳዎች ውስጥ ማለት ነው። ለምን ሸይጣን የሰው ልጅ ታሪካዊ ጠላት ነው። በቃ አላህ የለጠፈብን ክፍላችሁ ለክፍላችሁ ጠላት ሆናችሁ ውረዱ ሲል አላህ ጀለ ጀላሉ ምን ያደረገብን ውሳኔ የሰጠበት ጠላታችን ነው ማን? ሰይጣን። ስለዚህ የአደም ቂሳ በመጣ ቁጥር ሁሉ አላህ ጀለ ጀላሉ የሰይጣንን ወሬ አብሮ ይነግረናል። አባታችን ላይ ያደረገውን ነገር፣ አባታችንና እናታችን ሐዋን እንዴት አድርጎ ከጀነት እንዳስወጣ፣ አባቶቻችሁን እኮ ከጀነት አስወጥቷል እያለ አላህ ጀለ ጀላሉ እልህ ውስጥ እንድንገባ ያደርገናል። ቂሳውን ያመጣውና ያንን ቂሳ ሲነግረን አብሮ የሰይጣንን ደግሞ መጥፎነት በሰው ልጅ ላይ ያስቀመጠውን ሒቅድ ጠላትነት አላህ ጀለ ጀላሉ እየነገረን ምን ያደርጋል? ለሰይጣን ያለንን ጥላቻ ውስጣችን ላይ እንድናሳድግ ይፈልጋል። ይሄ አስፈላጊ ነገር ነው። ለምንድን ነው ዛሬ ላይ እንደምትመለከቱት ነው አብዛኛው ሰው አፍዓሉ ተግባሩ ወደ ማን? ወደ ሰይጣን ፍላጎት ተገፍቷል፣ ተጎትቷል ማለት ነው። አንዳንዶች እንደውም ሰይጣን በቃ already እረፍት እንዲያደርግ ተደርጓል። በቃ ሰው አጠቃላይ ሰይጣን የሚፈልገውን ነገር እየሰራ ነው። ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين ይላል አላህ ጀለ ጀላሉ። ሰይጣን እኮ አረጋግጧል ይላል አላህ ጀለ ጀላሉ። ያኒ ቆሞ የዛተ ጊዜ ማለት ነው። አላህና በአደም እንግዲህ ቂሳ ላይ እናመጣዋለን። የዛተ ጊዜ የተናገረውን ማለት ነው። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። እንግዲህ አብዛኞቹን አመስጋኝ ሆነው አታገኛቸውም ይላል ሰይጣን ሲዝት ለአላህ። እና ያቺን ዛቻውን አረጋግጧል ይለናል አላህ ጀለ ጀላሉ። ያቺ ዛቻውን ሞልታለታለች፣ ተሳክታለታለች። ለምን ፈተበዑ ተከተሉት፣ በቃ ተከተሉት። አላህ ማን ሲቀር ትንሽ ከሙእሚኖች የተወሰኑ ሲቀር የሸይጣንን ጠሪቃ ሰው ምን አድርጎታል? ተከትሎታል ማለት ነው። ሰይጣን ምን አድርጓል? የሰይጣንን አዳዋ እንድናመጣ ልባችን ላይ እንድንከት ይፈልጋል አላህ ጀለ ጀላሉ። ለዚህ ነው ግን እንዳልኳችሁ ነው። አሁን ሰይጣን በእኛ ላይ ምን ሆኗል ማለት ነው? ንግስናውን እያረጋገጠ ያለበት ሂደት ነው ያለው። መንቃት ያስፈልገናል ወንድሞቼ፣ ንቃት ያስፈልገናል። እና እነዚህን ቂሳዎች እየተከተልን ታሪኮቹን እየተከተልን ታሪክ ብቻ መከተል አይደለም። ያ የምንከተለው ታሪክ ምን አይነት ታሪክ ነው? የቁርአን ታሪክ ቅድም እንዳልኳችሁ ዋቂዕ ነው መሆኑ የተረጋገጠ የሆነ ነው። ምንም አይነት ምን የሌለበት ውሸት፣ ኢፍቲራ፣ ኪዝብ የሌለበት ማለት ነው። ነገር ግን ሌሎች ታሪኮች ምንድናቸው? አጥፊ ናቸው። እራሱ ለሸይጣን ጠሪቃ የተመቻቹ ናቸው። ልጆቻችንን ምን አይነት ታሪክ እያስጠናናቸው ነው? ምን አይነት የተረት ተረት መጽሐፍ ነው ቤታችን ውስጥ ለልጆቻችን እየሰጠን ያለ ነው?
መሆኑ ማይታወቅ፣ ልጁን ገና ከልጅነቱ ገና በውሸት ማንነት ላይ እንዲገነባ፣ ሊሆንም አይችል ኺያል የሆነ ነገር፣ በቃ ልቦለድ የሆነ ነገር ላይ፣ ከዛ ውስጥ ምንድን ነው ልጁ ሊማር የሚፈለገው ነገር? ዛሬ ላይ ደግሞ ማለት ነው ይህንን ጠሪቃ የሚከተሉ አካላቶች በጣም ብዙ ናቸው፣ በጣም ብዙ ናቸው። ለምን? የሰው ልጅ ታሪክን ለመስማት ያለው ጉጉት ተፈጥሯዊ ስለሆነ ያንን በመጠቀም ብዙ ሊያጎድሉብን ይሞክራሉ። ልጅህን ያዘውና ከትምህርት ቤት ሲመጣ ትምህርት ቤት ምን ተምሮ እንደመጣ ማወቅ ያስፈልጋል። ምን አይነት ታሪክ ውስጡ ይዞ እንደመጣ ማወቅ ያስፈልጋል። ለልጅህ የምትነግረው ታሪክ ምን አይነት ታሪክ እንደሆነ ማወቅ ያስፈልጋል። የሰው ልጅ ከጦጣ መጣ ተብሎ ተምሮ መጥቶ ልጅህ አቂዳውን አፍርሶ ነው የመጣው፣ አስተሳሰቡን አፍርሶ ነው የመጣው። ቤትህ ሲመጣ ይዘኸው አይ የሰው ልጅ እኮ የተሰራው ከምንድን ነው? አይ የሰው ልጅን አላህ ጀለ ጀላሉ የፈጠረው ከአፈር ነው። ከዛ የሰው ልጅ የመጣው እናቱ የመጀመሪያው ሐዋ ነች፣ አባቱ አደም ነው እያልክ ልጅህን ቀድሞ የሰይጣን ሐሳቦች ከሚከቱበትን ሐሳብ እያወጣህ አላህ ጀለ ጀላሉ የሚፈልገውን ሐሳብ እየከተትክ እንድታሳድግ አላህ ጀለ ጀላሉ ይፈልጋል። ስለዚህ የቁርአን ታሪኮች፣ የቁርአን ውስጥ አላህ የመጡ ታሪክ ምንድን ነው ቂሳዎች አላማቸው አሁን የጠቀስናቸው እነዚህ ብቻ አይደሉም። ኢንሻአላህ በቀጣይ ክፍል ደግሞ አንድ ሶስት እንትኖችን ሶስት ወይ አራት የሚቀሩን መቀሰዶች አሉ። እነዛ መቅሰዶች ተናግረን ኢንሻአላህ ፈዋኢዶቹን እንጨምርና ቀጥታ ወደ ቂሳዎቹ እንሄዳለን። እንግዲህ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
هذا كتاب الله أعذب منهل أنعم به من مورد لمن استقى قد صانه رب العباد بحفظ.